ወደ አቀበት መውጣት ከጀመረ እውነትም ቅማል በሬን ማከሏ ግልጽ ነው። ትልቅ መሆን ወደ ላይ መውጣት ወይም መነፋፋት አለመሆኑ ግልጽ ነው። እልም ያለ ውቅያኖስ ውስጥ ብቻን ሆኖ በማዕበል መንገላታት፣ የሚሰማ በሌለበት መጮህ፣ ገላጋይ በሌለበት መደባደብ፣ አየር በሌለበት መኖር፣ ሴት በሌለበት ትዳር እንደመፈለግ ነው። የከረምቡላን ጨዋታ ልብ ብሎ የሚያውቅ ሰው ካለ ሴት ማለት ባሊና ማለት ናት። ቀይና ነጭ የለበሱ ድንጋዮች ሰማያዊ የለበሰችዋን ትንሽዬ ድንጋይ በመጠጋትና በመምታት እሷን በማሳደድ ነጥብ ለማግኘት የሚደረግ ጨዋታ ነው። ትሩፋት የሕይወቴ ልኬት ነበረች። ምንም የተረፈኝ ነገር ባይኖርም ከምኖርበት አሜሪካ ቴክሳስ ግዛት ተነስቼ የናፈቁኝን ቤተሰቦቼ ለማየት በታላቁ አየር መንገዳችን በርሬ አየሯ ብቻ ምግብ ወደ ሆነው ሀገሬ ኢትዮጵያ ደረስኩ። በነጋታው ከተማዋን ለመቃኘት በወጣሁበት ቅጽበት ነበር ትርፍ የሌላትን ትሩፋትን ያየኋት። መልኳ እንደ ጠዋት ፀሐይ ሲያበራ፣ አይኖቿ እንደ በጋ ሰማይ ጥርት ብለው እዩብኝ እዩብኝ ይላሉ። ቅርጿን ለንግግር አይደለም ለማሳየት ይከብዳል። አጋነንካት በሉኝ። ተገትሬ እሷን እሷን እያየው ብዙ የታሪክ ምዕራፎች ሳያልፉኝ አይቀሩም። ሳላስበው ፈገግ ብላ ወደ እኔ ስትመጣ ሩጥ ሩጥ ሂድ ሂድ የሚል ስሜት የኮሌታዬን ጫፍ ይዞ ሲጎትተኝ ይሰማኛል። እንደምንም ብዬ እጄን ሰነዘርኩ። ለካ በእኔ ትይዩ ከኋላ የቆመ ሰው ነበር። ለሱ ነው ያሁላ ፈገግታ። ዘግታኝ ስትሄድ እጅግ በመናደድ ስሜት ዞሬ ተመለከትኳት። የማውቀውን የሰፈሬ ልጅ ነበር ሰላም ያለችው። ነገሩ ቀለለኝ። በሰፈሬ ልጅ አማካኝነት የፍቅር ጥያቄን አደረስኩ። እሺቷን ተቀብዬ ወደ ቴክሳስ በረርኩ። በየቀኑ በስልክ ማውራት፣ አማርኛ ያለችውን መላክ ግዴታ የሆነ። በመሃል አዲስ አበባ መጣው። መኪና፣ ኮንዶሚኒየም ለእጇ ጥሬ ገንዘብ ሰጥቼ ሽማግሌ ከወራት በኋላ ለመላክ ተነጋግረን ከከባድ ፍቅር በኋላ ወደ ካውቦዮቹ መንደር ቴክሳስ ዘለቅኩ። ግን ባለሁበት ሀገርም ቢሆን ሐሳቤ ከሷ ሊነጠል ባለመቻሉ ሞኝ አፍቃሪ ሆኜ እንደ ሴት እያለቀስኩ የሰርጋችንን ቀን መጠበቅ ተያያዝኩ። ሽማግሌ ለመላክ የተወሰኑ ሳምንታት ሲቀሩ ስልኳ እምቢ አለኝ። ደጋግሜ ሞከርኩ፣ አይሰራም። የሰፈሬ ልጅ ደውዬ ጠየቅኩት። ካያት ብዙ ጊዜ መሆኑንና ከተከራየችበት አካባቢም መልቀቋን ነገረኝ። ያለኝ አማራጭ ወደ አዲስ አበባ መምጣት ነበር። መጣው። ከጋሽ ጥላሁን ዘፈን ባላነሰ ሁኔታ ፈልጌ አስፈልጌ ላገኛት ሞከርኩ። የት ተገኝታ ትኖራለች የተባለበትን ሁሉ አጣራው፣ የለችም። የገዛሁላት ኮንዶሚኒየም ጋር በመሄድ ተከራዮቹን አወጋኋቸው። በፍጹም እንደማያውቋት ያከራያቸውም ወንድ እንደሆነና ያከራዩንም ፎቶ ከተዋዋሉበት ወረቀት ላይ በማሳየት አረዱኝ። ለትራፊክ ጽሕፈት ቤትም በስሟ የገዛሁላትን የመኪና ታርጋ ቁጥር በመናገር ማስፈለግ ቀጠልኩ። አንዲት ሴት ስታሽከረክረው መገኘቷ ተነገረኝ። ወደ ቦታውም ስበር ሄድኩ። ነገር ግን የተባለችዋ ሴት እሷ አለመሆኗንና የመኪና ባለቤቷም ከውጭ እንዳስመጣችው ነግራኝ፣ ነገር ግን አልፎ አልፎ ለስራ ወደ ውጭ ስትሄድ እንደምታከራየው ነገረችኝ። አሁን ሁሉም ነገር ተገለጸልኝ። የፍቅር ኮሜዲ ፊልም እየተሰራብኝ እንደሆነ ተረዳው። እኔ ከሷ ፍቅር እንጂ ምንም አልፈለግኩም። እሷ ግን የዋህ ስሆንላት ሞኝ አርጋኝ ብልጥ ሆናብኝ እወድሃለሁ እያለችኝ ተለየችኝ። ካጣሁት ቤት፣ መኪና፣ ገንዘብ በላይ ያሳዘነኝ እሷን ማጣቴ ነው። መቼስ ፍቅር በቃኝ አይባልም። ምናልባት ከሰማች ካንቺ የተረፈኝ ባይኖርም ለወሰድሽው ነገር በሙሉ ይቅር ብዬሻለሁ በሉልኝ። ትርፍ ያጣሁብሽ ትሩፋት፣ መልካም ሕይወት፣ መልካም ዘመን ተመኘውልሽ። በመጨረሻም የዋህነት ሞኝነት አይደለም በሉልኝ። አበቃው። የሕይወት እስረኛ አለማየሁ ነኝ ከUSA ቴክሳስ።
ከአሜሪካን ቴክሳስ የላከልንን የዓለማየሁን አሳዛኝ ታሪክ አድምጠን ተመልሰናል። እንደዚህ አይነት ነገሮች በተደጋጋሚ ይመጣሉ።
ካውቦዩ ተሸወደ ነው ያለ።
የዋህነት መሸወድ አይደለም። መጀመሪያ ይሄን ብቻ ትወቅልኝ፣ በተረፈ ሰላሟን ነው የምፈልገው።
አንዳንዴ ግን ይበዛል።
በቅርብ የምናውቀው ጓደኛ አለ።
አለ ነው።
አዎ እንደዚህ አይነት ነገር የደረሰበት አዎ እያመሳሰል ነው ነበር እና አዎ እሱም ከሀገር ውጭ ነው የሚኖረው።
እሱ እንደውም ቪላ ነው ቪላ ነው የገዛው።
በተደጋጋሚ እቃ ይልክላታል፣ የተለያዩ ነገሮችን ያደርግላታል። ፀጉር ቤት ክፈትልኝ አለችው፣ ፀጉር ቤት ከፈተላት። የተለያዩ ነገሮችን መኖሪያ ቤት ፈልጋለሁ አለችው፣ መኖሪያ ቤት ገዛላት። ብዙ ነገሮችን እኔ እዛ እየተሰቃየው እንደምሰራ አታውቅም። በጣም በብዙ በአስቸጋሪ ሁኔታ ውስጥ ነው ገንዘቡን እምልክላት። መጨረሻ ላይ ግን ሌላ ባል እንዳላት አረጋግጫለሁ። አብዶ አብዶ ነው የሄደው።
የዚህ ይሻላል እንደውም ስታስቡ የአሁኑ እኮ የእኛ ታሪክ የሰራ ነው። ቢያንስ ታግባ አታግባ አያውቅም፣ ጠፍታ ነው በቃ።
አዎ
ስለዚህ ከሆዱ የሆነ ነገር ይዞ ነው ቁጭ የሚለው።
አይ አጠቃላይ እኮ እሷን ለማንኛውም እኔ መኪናውን ፈልጌ አይደለም፣ ንብረቶቹንም ፈልጌ አይደለም።
ፍቅሩም ሊኖር ይችላል። አይደለም አልፈልግም።
ግን እሷ ያለችበትን ቦታ ማጣራት ስላለብኝ የተለያዩ ቦታዎች ሄጃለሁ። ለምሳሌ ትራፊክ ጽሕፈት ቤት ሄጄ ስለ መኪናው ጠይቄያለሁ። የእሱ አይደለም ተከራይታው ነው ማለት ነው።
በቃ ያን ሰዓት ገባው።
ገዛው እያለችው ነው።
ኮንዶሚኒየም ራሱ እኮ ሄዶ ማለት አሁን መኪና አንድ መኪና አንተ መኪና ይኖራል።
አዎ አዎ
እኔ አንዷን ሴት ግዢልኝ ብዬ ይህ ነው መኪናው ብል አንተ ምንም አያገባም ማለት በቃ ገንዘቡን መስጠት ብቻ ነው።
አዎ እሱ እዛ ሆኖ ነው የላከላት። አዎ
እዚህ ሆኖ እኮ ነው ግን ገንዘቡን ነው የሰጣት። እዚህ ሆኖም አልተፈራረመም ምን አላለ ገንዘቡን ነው። ይሄ ከባድ እምነት ነው። አንዳንዴ እዛም ይልክላታል፣ ለእጇም ሰጥቷት ነው የሄደው።
እኮ እዛም ሆኖ ይልክላት ነበረ
እና አንዳንዴ እንትን አሁን ያው ለምሳሌ ገና human hair ግዛልኝ ስትል ነው ፀጉር ቤት ክፈትልኝ ካልክ ከባድ ጸብ ነው የሚሆነው። Human hair ስትል ካልተ
እና ብዙ ነገሮችን አደረገላት። ሄዶ ሲያጣራ ቤቱንም አልገዛችም፣ መኪናውንም አልገዛችም።
አዎ
ከዛ በኋላ ጠፍቷል። ደግሞ የሚያሳዝነው ሽማግሌ ለመላክ እንግዲህ አባቴን ነግሬው አለ።
አዎ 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 ጽሁፉ ላይ እንደው ምን ይላል መሰለህ፣ ድምፅም ጽሁፍም ነው የላከልን እና ቀመር ይመስለኛል ማለት ሆን ተብሎ የተሰራብኝ ይመስለኛል።
በጣም እንደዚህ አይነት ነገር አይደል?
ምክንያቱም የልጅቷን ያየው አዎ እኮ አስቧል፣ ግን በቃ ይከብዷልታል።
ጓደኛውን መጠርጠር አልቻለም፣ ግን ይከብዳል አለ።
ግን በቃ ማለት ሆን ብሎ ከእሱ ጋር መገናኘቱ እኔ እንዳያት ሆኖ መምጣቷ ምናምን ታስደነግጣለች አለ ልጁ እኮ።
አዎ የኮሜዲ ፊልም አለ እኮ፣ የኮሜዲ ፊልም ነው የሚመስለው።
አዎ የፍቅር ኮሜዲ ነው አለ በቃ።
እያንዳንዱ ነገር ተገጣጠመ አለ።
አዎ
እና እንግዲህ ጓደኛዬን መጠርጠር ትንሽ ይከብዳል። ዞር ስል እሱን አየሁት። ከዛ በኋላ በእሱ ነው እሷን የተዋወቅኳት።
አዎ
ከዛ በኋላ በጣም ስለምታምር በጣም አስደነገጠችኝ። ከዛ በኋላ አዎ
የታሪክ ምዕራፍ አለፈኝ እኮ ይላል ቆሜ እሷን እያየሁ።
የፍቅር ጥያቄ ያቀረብኩላት okay አለችኝ። ከዛ በኋላ እዛ ዙሪያ ላይ ነው የሚያጠነጥነውና ጓደኛዬም
አዎ እና የጊዜው እጥረትም አንዳንዴ ትንሽ ጊዜ ያስፈልጋል። የሰው ልጅ ለመታወቅ እኮ አይደለም እንደዚህ ወንድም እህትን ራሱ ለማወቅ ጊዜ ያስፈልጋል አይደለም ፍቅር ደረጃ ስትሄድ ማለት ነው። እና አውቀን ብናደርገው እሱ ሳንቲሙን ነው ያወጣው፣ ግን ህይወት የሚያጣም ሰው አለ። በዚህ አጋጣሚ አዎ
አዎ ግን ሞኝ አይደለሁም። ይሄን በቀይ ታስምርበት። ሲጀመር ማለት አልፈልግም፣ መሀል ከተማ ላይ ነው የተወለድኩት አለ።
አዎ
ማለት አልፈልግም፣ ግን አሁን እንደሸወደችኝ አይደለም ስለምወዳት ምናልባትም ከኔ ጋር ያሳለፈችበትን time ክፍያ ነው አለ።
አዎ
አባዝቼ እኔ ከፈልኳት አለ።
አራዳ አንቺም አራዳ እኔም አራዳ ምን ያጣለናል? በኮንዶሚኒየም በረንዳ ይመስላል።
ለማንኛውም ብዙ ጊዜ እንደዚህ በሚከፋኝ ሰዓት ላይ እሷን በማስታውስበት ሰዓት ጭንቅላቴን ፈታ ለማድረግ የፍልፍሉን ስራዎች ነው ማዳምጠው።
አዎ ያዝናናል።
ፍልፍሉ በጣም ነው የሚያዝናናኝ። ገና ሊያወራ ሲል ደስ ይለኛል አለ።
እና የኔ መሸወድ እንደ ቀልድ ነው ለኔ እና እዚህ ቀልድ ላይ ይታከልበት ብሏል።
ፍልፍሉ ቢያጽናናኝ ደስ ይለኛል። ብዙ ጊዜ በሱ ነው ድብርትን የምረሳው። በጣም ነው የምወደው ብሏል። ለማንኛውም ፍልፍሉ ደግሞ በጣም ነው ያዝናናኝ። እስኪ አድምጠን እንመለሳለን። አለማየሁን አጽናንቶታል። ከከርቸሌው ወዝወዝ አዲስ ላይ ነው የምትገኙት። ላጲስም ኪንጎም ማሂም ሁላችንም አለን። የትም ስለማትሄዱ በድጋሚ ደስ ይለናል። ምንም ማድረግ አይችልም።
የሰማሁት ነገር በጣም ነው የሚያሳዝነው። እና ልጅቷ ትሩፋት ነው ያላት። ትሩፋት ሳይሆን እቺ አጋንንት ቢላት ደስ ይለኛል። እና በጣም ነው ያዘንኩትኝ። እና ብዙ ወንድሞቼም በእንደዚህ አይነት ነገር እህቶቼም ልትኖሩ ትችላላችሁ። በእንደዚህ አይነት ነገር አለመሸወድ፣ በመጠናናት ነገር ቢሆን ደስ ነው የሚለኝ። እና አለማየሁም ስምህ ራሱ አለምናየሁ ነው። ገና ሌላ ዓለምም ታያለህ። አይዞ ሁሌም ከጎንህ ነን። ደግሞ አሪፍ እህት አለች፣ ሌላ ኮንዶሚኒየም እና መኪና ካለ መልካም ፕሮግራም። አይዞ አሌክስ። መኪናና ቤት ይዛ እኔ እኮ ምሳቃዬን ይዛብኝ ሄዳ ባለቤቴን እንዴት እንዳረኳት እኔ ነኝ የማውቀው። ነገሩ እንዳታገኛት ለምን በዚህ እልህ የሰው ፊት ታፈርሳለህ? ምንም ችግር የለውም። እሺ የኔ ወንድም ሰላም ሁንልኝ። አመሰግናለሁ። ቀላጁ ፍልፍሉ ነኝ።
ፍልፍሉ አለማየሁን አጽናንቶታል። በጣም ደስ የሚል ገለጻ ነው።
ምን አጽናናው እህት አለኝ እያለ።
ጥሩ እህት አለኝ፣ ግድ የለም ኮንዶሚኒየምና ቤትማ ከደፈርክ አሪፍ ነገር ነው ማጋጠም ማገናኝ እያለ ነው።
የምር ግን አንዳንዴ እንዲህ አሁን ኮሜዲያን ምናምን ፍልፍሉ የሚቸገር ይመስለኛል። ማለት ለቅሶ ቤት ሲሄድ አዎ።
ለቁም ነገር ራሱ አይ ይላል እኮ እሱ።
ትንሽ እጁ ላይ እንደዚህ ፕላስተር ጠቅልሎ ነበር። ምን ሆነ ነው ፍልፍሉ አልኩት። ያው ከወዳደቀና ዕቃ ላይ የተሰራው ሲለኝ አዎ እኔ ደግሞ እና ሲጠይቁት አሌቡም ስጮት ነው እጁ።
ተጫዋች ነው። በጣም ደስ የሚል ታሪክ ነው ያለው። ማለት እንደዚህ መማሩ ብዙዎች አይማሩበትም እና ወይም ደግሞ ተናደው ጠጭ ሆነው ራሳቸውን ጎድተው ነው የምታየው። ይሄ አለማየሁ ግን ይሄ ሁላ ነገር ደርሶበት መጽናናት በመቻሉ ብቻ ሊደነቅ ይገባል ነበር ያለ።
አለማየሁ ነው ገና
ለዛ ነው የተጫወትኩት በቀልድም የነገርኩት ብሏል።
ሲሰማው በቃ አዝናናው እሱን ማለት ይኸውልህ እኔ ምሳቄን ተበልቼ አልፋታትም አለ።
አዎ፣ አንተ ኮንዶሚኒየምና ቤት ብሏል።
ገንዘቡ
አለማየሁም ከስተቱ ተምሯል። በጣም በደስታ ነበረ ድምፁን ሰምተኗል ሲልክልን በጣም በደስታ ፈገግ እያለ ነበር ሲልክልን የነበረው። ተምሮበታል። ፋራ አይደለሁም መሀል ከተማ ነው የተወለድኩት ኪንጎ አታምንም ምናምን ሲል ነበር። ለማንኛውም አሌክስዬ ስለተጽናና በጣም ደስ ብሎናል። ፍልፍሉም ስላጽናናልን በጣም ደስ ብሎናል።
ያው ከተስማሙ ደግሞ የፍልፍሉ እህት እንዳለች በዛው አጋጣሚ።